አክብሮታዊ ሰላምታችን እንደተለመደው በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የዕለተ ረቡዕ የሸገር ታይምስ ልዩ መረጃችን እንደሚከተለው ተጠናቅረዋል። ግንቦት 17 ቀን 2014 ዓ.ም የሸገር ታይምስ ልዩ መረጃ ተከታዮቹን አበይት ጉዳዮች ይዳስሳል። ኢትዮጵያን ተስፋ ጥሎበት የነበረው፣ አይኖች ሁሉ ተተክሎበት የነበረው የኦጋዴኑ ነዳጅ ጉዳይ ለምን የውሃ ሽታ ሆነ? ከብዙ ጥበቃ በኋላ መጨረሻው አጠያቂ የሆነው የኦጋዴኑን የነዳጅ ሀብት ጉዳይ ልዩ መረጃችን ይመለከተዋል። የሀገር ውስጥ ኦፕሬሽኖች ጉዳይ የኢትዮጵያ ሀገር መከላከያ ሰራዊት ጥብቅ ግምገማ እያካሄደበት ይገኛል። መከላከያ ሰራዊት የውስጥ አደጋ አለብኝ ብሏል። ከዚህ ባለፈ የሰራዊቱ ማዕከላዊ እዝ የትኛውንም ጠላት መደምሰስ የሚያስችል አቅም ፈጥሬያለሁ ሲል ይፋ አድርጓል። እነዚህ ጉዳዮች የዕለቱ ልዩ መረጃችን ማጠንጠኛዎች ናቸው። እንድትሰሙን የዘወትር አክብሮታዊ ግብዣችን ነው። የሸገር ታይምስን የመረጃ ጥንቅሮች፣ ትንታኔዎች እንደዚሁም ዜናዎች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ subscribe አድርጋችሁ በየዕለቱ አዳዲስ መረጃዎችን ታገኛላችሁ። ቤተሰብነታችሁንም አጠናክሩ ብለናል። ወደ ጉዳያችን አመራን። አብራችሁን ቆዩ። ከ4 ዓመታት በፊት በጠቅላይ ሚኒስትር አብይ አህመድ የተበሰረው በኢትዮጵያ የነዳጅ መገኘት ዜና እውን ሆኖ ምርት ሊገኝ ባለመቻሉ መንግስት የማስተካከያ እርምጃ ለመውሰድ መገደዱን የማዕድን ሚኒስትሩ ኢንጂነር ታከለ ኡማ ትላንት ለፓርላማ አባላት ባቀረቡት ሪፖርት ላይ አስታውቀዋል። የነዳጅ መገኘቱ ዜና እውነት መሆኑን ያረጋገጡት ኢንጂነር ታከለ ሀገሪቷ ያላትን የነዳጅ ክምችት በድጋሜ የማረጋገጥና አዋጭነቱን የመመዘን ስራ እየተሰራ ነው ብለዋል። ለዚህም የውጭ ሀገር አጥኚዎች የአሰሳ ጥናት ላይ መሆናቸውን ነው የገለጹት። የቻይናው ፖሊጂሲኦል ፔትሮሊየም ሆልዲንግ ኩባንያ 10 ዓመት ለሚጠጋ ጊዜ በሶማሌ ክልል ነዳጅ ፍለጋ እያካሄደ እንደሚገኝ ሚኒስትሩ አስታውቀዋል። ከ4 ዓመታት በፊት በቁፋሮ ላይ ከነበሩ ጉድጓዶች መካከል ሶስቱ ተጠናቀው ድፍድፍ ነዳጅ የሙከራ ምርት መጀመሩ የተበሰረው በዚህ ኩባንያ እንደነበርም ይታወሳል። ይሁን እንጂ የሀገሪቱ የዘመናት የነዳጅ ፍለጋ ስኬት ታየበት የተባለ ሙከራ እንደታለመው አለመጓዙን መንግስት አምኗል። ይህንን ዜና ተከትሎ በ2 ዓመታት ይጠናቀቃል የተባለ 767 ኪሎ ሜትር ወደ ጅቡቲ የተፈጥሮ ጋዝና ነዳጅ ማስተላለፊያ ቱቦ ዝርጋታ ለመገንባትም ስምምነት ላይ ተደርሶ እንደነበር ነው የተገለጸው። ይሁን እንጂ ሀገሪቱ ወደ ውጭ ለመላክ ገቢ ለማግኘት ተስፋ የጣለችበት ጋዝና ነዳጅ እንደ ውጥኗ መጓዝ አለመቻሉን የማዕድን ሚኒስትሩ ታከለ ኡማ መደበቅ አልቻሉም። ፖሊ ጂሲኤል የተባለው ኩባንያ አራት የፍለጋ ስምምነትና አንድ የልማት ምርት ፈቃድ ያለው ሲሆን ኩባንያው በ9 ዓመታት ስራውም የሚጠበቅበትን ስራ አላከናወነም። ይህ በመሆኑ ሀገሪቱ ላይ ጉዳት ማድረሱም ተጠቁሟል። በሀገር ደረጃ የተያዘውና ዘርፈ ብዙ ጠቀሜታዎች ያሉት የተፈጥሮ ጋዝ ልማት በተያዘለት ጊዜ እውን እንዳይሆንም አድርጓል ነው የተባለው። የፋይናንስ ውስንነትና የቴክኒክ አቅም ችግር አለበት የተባለው ፖሊ ጂሲኤል ኩባንያ እስከ ሰኔ መጨረሻ 2014 ዓ.ም ማስተካከያ ካላደረገ ስምምነቱ እንደሚቋረጥም ተነግሮለታል። ሪፖርተር ጋዜጣ መጋቢት 18 ይዞት በወጣው ጽሁፉ ኩባንያው ነዳጅና የተፈጥሮ ጋዝ ለማምረት ከሚያስፈልገው አጠቃላይ ኢንቨስትመንት ውስጥ 30 በመቶውን ከሰኔ 30 2014 ዓ.ም በፊት በብሔራዊ ባንክ እንዲያስመዘግብ ማስጠንቀቂያ ደርሶታል ነው የተባለው። ጋዜጣው አገኘሁት ባለው ሰነድና መረጃ መሰረት ፕሮጀክቱ ከሚጠይቀው 4.2 ቢሊዮን ዶላር ውስጥ 30 በመቶውን ወይም 1.2 ቢሊዮን ዶላር ወደ ኢትዮጵያ ማስገባት አለበት። የማዕድን ሚኒስትሩ ታከለ ኡማ የሀገሪቱ ማዕድን ልማት ደላሎች ባሏቸውና ከመንግስት ሹማምንት ጋር ቁርኝት በመሰረቱ ሰዎች መታጠሩ ለአፈጻጸም ዝቅተኛ መሆን እንደ አንድ ምክንያት ጠቅሰዋቸዋል። በአጠቃላይም የማዕድን ዘርፉ ከሚገኝበት ስፍራ አንጻር ለጸጥታ ስጋትና ችግሮች ቀጥተኛ ተጋላጭነት ያለው የማዕድን ሚኒስቴር ሪፖርት በአብዛኛው የማዕድን ምርት ባለባቸው አካባቢዎችና ኩባንያዎች በከፊል እንደዚሁም ሙሉ በሙሉ ምርት እንዲያቆሙ ተገደዋል ባይ ናቸው። በዚህ ምክንያት የነዳጅ ፍለጋና ልማት ባለበት እንደ ሶማሌ ክልል ባሉ አካባቢዎች ስራ መስተጓጎሉን አስረድተዋል። ለትራንስፖርት ዘርፍና ለኢንዱስትሪዎች የኃይል ምንጭ በሆነው ነዳጅ በተለይም በሩሲያና ዩክሬን ጦርነት ዋጋው ጣራ እየነካ ይገኛል። በዚህ ወር እስከ 5 ብር ድረስ ዋጋ ማስተካከያ ያደረገው የኢትዮጵያ መንግስት በሐምሌ ወር ሙሉ በሙሉ ድጎማውን ያነሳል ተብሎም ይጠበቃል። የምጣኔ ሀብት ባለሙያዎች መንግስት የኢትዮጵያን የነዳጅ ድጎማ የሚያነሳ ከሆነ የተባባሰ የኑሮ ውድነት በከፋ ደረጃ ሊቀጥል ይችላል የሚል ግምታቸውን እያስቀመጡ ይገኛል። ወታደራዊ ነክ ወደ ሆነው የልዩ መረጃችን ክፍል እናምራ። መከላከያ እያካሄደ የሚገኘውን ኦፕሬሽን በተመለከተ ጥብቅ ግምገማ እያደረገ ይገኛል። ሰራዊቱ የሀገር ውስጥ አደጋ በከፍተኛ ደረጃ ያሰጋኛል ሲልም ይፋ አድርገዋል። በኢትዮጵያ የጸጥታና ደህንነት ኦፕሬሽን አካሄድ በተመለከተ ነው ግምገማው እየተካሄደ የሚገኘው። በዚህ የጸጥታና ደህንነት ኦፕሬሽን አካሄድ ግምገማ ላይ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ፣ ምክትል ኤታማዦር ሹም ጀነራል አበባው ታደሰ እንደዚሁም የክልልና የመከላከያ ሰራዊት ከፍተኛ አመራሮች ተገኝተዋል። የብሔራዊ ደህንነት ምክር ቤት በወሰነው መሰረት በኢትዮጵያ የህግ የበላይነትን በማስከበር የህዝብ ደህንነትን ስጋት ማስወገድ፣ ለውጭ ጠላት ምቹ ሁኔታን እየፈጠረ ያለውን የውስጥ ተጋላጭነትን መቀነስ እንደዚሁም ሰላምን በማስፈን ልማትን ማረጋገጥን ታሳቢ ተደርጎ ወደ ስራ መገባቱ ይታወሳል። ምክር ቤቱ የተለያዩ የፖለቲካ ፍላጎት ያላቸው የታጠቁ ኃይሎችን በመለየት መልክ ማስያዝ፣ ታጥቀውና ተደራጅተው በህገወጥ መንገድ የተሰማሩ ጽንፈኛ ቡድኖችን ወደ ህጋዊ ስርዓት እንዲገቡ ማስቻልን ታሳቢ ያደረገ አቅጣጫ ማስቀመጡ ነው የተነገረው። በዚህም የጸጥታ አካላት እንደዚሁም የክልል መሪዎች የጸጥታና ደህንነትን በማረጋገጡ ሂደት የተሰሩ ስራዎች ተገምግመው ቀጣይ አቅጣጫ ይቀመጣል ተብሎ ዛሬ ይፋ ተደርገዋል። እንደሚታወቀው እንደሚታወቀው ከሰሞኑ በተለያዩ የኢትዮጵያ ክፍሎች ሕግ የማስከበር ወታደራዊ ዘመቻ እየተካሄደ ነው። በኦሮሚያ ክልል በአንድ ወር ውስጥ የኦነግ ሸኔ ለማጥፋት እንቅስቃሴ ተደርጓል በሚል በስፋት ሲነገር የነበረ ሲሆን፣ በአማራ ክልልም ጦር መሳሪያ ማስፈታት፣ ከዚህ ባለፈ ከሀቀኛ ፋኖች ውጪ በቡድን መሳሪያ ታጥቆ ተደራጅቶ የሚንቀሳቀሱ ኃይሎችን መልክ ለማስያዝ በሚል የተለያዩ ዘመቻዎች እየተካሄዱ ይገኛል። ይህንን ተከትሎ በክልሉ የተለያዩ ዞኖች የፋኖ መሪዎች የተባሉ፣ ከዚህ ባለፈ የተቃዋሚ የፖለቲካ ፓርቲ መሪዎችና ታጣቂዎች ጭምር እየተካሄደ በሚገኘው ወታደራዊ ዘመቻ በቁጥጥር ስር እየዋሉ ምርመራም እየተካሄደባቸው እንደሚገኝ ይታወሳል። እነዚህን ሕግ የማስከበር ወታደራዊ ዘመቻዎች ተከትለው በኢትዮጵያ የፌዴራል መንግስት እንደዚሁም በፌዴራል የጸጥታ ኃይሎች የተደራጁ የሚባሉ የኦፕሬሽን ሰነዶች ከሰሞኑ ሲሰራጩ እንደነበሩ ይታወሳል። እነዚህን የኦፕሬሽን ሰነዶች የአማራ ክልል አላውቃቸውም በሚል ማስተባበያ የሰጠ ቢሆንም፣ በርካታ ወገኖች ግን ሰነዶቹ በኢትዮጵያ የፌዴራል መንግስት እንደዚሁም የጸጥታ ኃይሎች የተዘጋጁ ናቸው በሚል አሁንም ድረስ ተቃውሟቸውን እያሰሙ ይገኛል። ልዩ መረጃችን እንደቀጠለ ነው። ወደ መጨረሻ ጉዳያችን እናምራ። የኢትዮጵያ ሀገር መከላከያ ሰራዊት ማዕከላዊ እዝ ሀገርን ሊያሸብር የሚያስብ ማንኛውንም የጠላት ኃይል መደምሰስ የሚያስችል ወታደራዊ አቅም ገንብቻለሁ ብለዋል። እዙ በተለያየ የመሬት ገጽታ ላይ ሊያጋጥም የሚችል ጠላት ላይ ድል ለመቀዳጀትና ለመደምሰስ የሚያስችሉንም ወታደራዊ ልምምድ አድርጌያለሁ ባይ ነው። የማዕከላዊ እዝ ዋና አዛዥ ሌተናል ጀነራል ዘውዱ በላይ እንደሚሉት፣ በተለያየ መንገድ ሀገር የማፍረስ አጀንዳ ይዘው በመንቀሳቀስ የህዝቡን ሰላም ለማወክ በሚዳክሩ የጥፋት ኃይሎች ላይ የማያዳግም እርምጃ ለመውሰድና የዜጎችን ደህንነት ለመጠበቅ ሰራዊታችንን ወታደራዊ አቅሙን በከፍተኛ ደረጃ ላይ ገንብተናል ባይ ናቸው። በእዙ የኮር አዛዥ የሆኑት ብርጋዴር ጀነራል ተስፋዬ ረጋሳ በበኩላቸው ሰራዊቱ ከዚህ ቀደም ከጠላት ጋር ባካሄዳቸው የአውደ ውጊያ ውሎች በርካታ ልምድና ተሞክሮዎችን እንዳገኘበት ገልጸው፣ በዚህ ወቅት የተፈጠረለትን ፋታ እንደ መልካም አጋጣሚ ተጠቅመው ያደረጋቸው ወታደራዊ ልምምዶች የዝግጁነት ደረጃውን አሳድጎለታል ባይ ናቸው። በእዝ ደረጃ በተካሄደው ወታደራዊ ልምምድ ላይ የተገኙ የእዝ፣ የኮርና የክፍለ ጦር ከፍተኛ አመራሮች ሰራዊቱ የደረሰበትን ግዳጅ የመፈጸም አቅም አድንቀዋል። ማዕከላዊ እዝ ለኢትዮጵያ ሰላም መጠበቅ እስከ ህይወት ዋጋ መክፈል የሚችሉ የቁርጥ ቀን ልጆች ያሉበት ህብረት ያደመቀው የሰራዊት ክፍል ስለመሆኑ የመከላከያ ሰራዊት የማህበራዊ ትስስር ገጽ ያሰፈረው መረጃ ያሳያል። የዕለቱ የሸገር ታይምስ ልዩ መረጃችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ subscribe አድርጋችሁ ወዳጅነታችሁን አጠናክሩ ብለናል።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።